እነርሱም መጥተው በየስፍራው ሁሉ ሰበኩ። ጌታም ከእነርሱ ጋር ይሠራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበር። ማርቆስ ምዕራፍ 16 ቁጥር 20።
ይሄ ቤት ለእኔ ህይወቴ ነው። በጣም ደም ነው የማሸኝና የኩላሊቴ ከመጠን በላይ ደም ነው የማሸነው። መንቀሳቀስ አልችልም። ደም በኃይል ይወጣል። ሽንት ቤት ሄጄ ደም ብቻ ሆነ ሽንት ቤት። እኔ ሴት አይደለም ወረባ አልቀመጥም። ጌታ ሆይ ይሄንን እንዴት አድርገን የምትፈውሰን ብዬ ጸለይኩት። ሐኪም ቤት ሄድኩ። ሐኪም ቤት ስሄድ ኩላሊት በጣም ሁለት ጠጠር በዚህ፣ ሁለት ጠጠር በዚህ፣ አንድ ጠጠር፣ በሽንት መሽና ደግሞ ኢንፌክሽን ነው ብሎ refer ወደ ዘውዲቱ ጻፈልኝ። እኔ ሐኪም ቤት አልሄድም። ጌታ ለምን አመንኩት? ለምንስ ወደ ሐኪም ቤት ሄዳለሁ ብዬ በማግስቱ መጣ። ማሚ ኩላሊት የታመመ ሰው ቱቦ ኢንፌክሽን ሆኗል ተብሎ የተጻፈለት ሰው አለ። ኑ ልጸልይላችሁ ስል ወጣው፣ ተጸለልኝ። እንደውም አንተ ብቻ አይደለም ባለቤትም ጭምር ይዟል ትድናለህ አለች። ማክሰኞ እዚህ እንደዚህ ተጸልዮልኝ ሐሙስ ዕለት ልክ እንደሚጡ አምጦኝ በብልቴ ያ ጥሬ ጥሬ የሆነ እንትን ወጣ። ከዛን ቀን ጀምሮ ሽንቴም normal ነው፣ ኩላሊቴን አመኝ። ለእኔ የደረሰልኝ ጌታ ለእናንተም እንዲደርስላችሁ።
ኤልሻዳይ ነው፣ ዛሬም ይሰራል።
እዚህ ጋር ብዙዎች ያልወለዱ ኑ ተባለ። ወጣሁኝ። እኔም ከዛም በኋላ ከዛች ከጠራው እኔ ከጀርባ ያለ ሰው መስሎኝ ከጀርባ ዞር እንዲህ እንዲህ ስል አይ አንቺ ራስሽ ነይ ነይ ቀጥ ብለሽ ወደዚህ ጋር አለችኝ። ጸለየችልኝ። እግዚአብሔር ይመስገን ጥቅምት 23 እግዚአብሔር ይኸው ልጅ ወንድ ልጅ አሳቅፎኛል።
Ilmoo dhiiraa naa kenne, waggaa 20n booda Waaqayyo na gargaare, Waaqayyoon naa galateeffadhaa itti.
በአዲስ ኪዳን የክብር ደመና ቤተ ክርስቲያን የፈውስ፣ የነፃ መውጣትና የተአምራት ጊዜ ዘውትር ማክሰኞ ሙሉ ቀን ጌታ ለምድራችን ቀብቶ ካስነሳት ከነቢይት ምስራቅ ጋር ለታመሙ እጅ በመጫን ይጸለያል። በአጋንንት እስራት ውስጥ ያሉ
በታላቅ ድምፅ በኢየሱስ ስም ሂድ፣ ቀጥል። በኃይል ነው የመጨረሻ ሂድ፣ ሂድ።
በትንቢትም ይጽናናሉ።
በሽተኞች ይፈወሳል። እናንተ ቤት ለብዙ ዘመን የተከደነውን የምትከፍቱበት የእምነት ኃይል ዛሬ ይለቀቅላችኋል።
በዚያም ቀን ጌታ ብቻውን ተአምር ያደርጋል። አድራሻ አዲስ አበባ ጀሞ 2 ኮርዱቫ አካዳሚ ጀርባ።
ስሙ ድንቅ በስራው